ድሬቲዩብ ሚዲያ የሐምሌ 26 የዕለተ ሐሙስ የማለዳ ዜናዎቹን ይዞላችሁ ቀርቧል። ከዜናዎቹ ጋር ሺ ወንዙ መላኩ ነኝ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መላው ኢትዮጵያውያን በጋራ በአንድ አገር ጥላ ስር በፍቅር መኖር እንዲችሉ ሁሉም ዜጋ ኃላፊነቱን ሊወጣ እንደሚገባ ገለጹ። ጠቅላይ ሚኒስትሩ የአሜሪካ ቆይታቸውን አጠናቀው ትላንት አዲስ አበባ ገብተዋል። በአሜሪካ የነበራቸውን ቆይታ አስመልክቶ በሰጡት ማብራሪያም ኢትዮጵያውያን በጋራ በአንድ አገር ጥላ ስር በፍቅር ይኖሩ ዘንድ ሁሉም ዜጋ ኃላፊነቱን ሊወጣ እንደሚገባ ተናግረዋል። አንዱ ሌላውን ሳያጠቃ በብሔርና በሃይማኖቱ ተቻችሎና ተከባብሮ ውስጡን በማሸነፍ ለሀገራዊ አንድነት በጋራ ሊሰራ እንደሚገባ ነው የተናገሩት። አሁን ላይ የታየው የለውጥ ጅማሮ እንዲቀጥልም ሁሉም በጋራ ሊሰራ ይገባል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። በአሜሪካ በሶስት ከተሞች ያደረጉት ህዝባዊ ውይይት ውጤታማ እንደነበር ያነሱት ጠቅላይ ሚኒስትሩ በአሜሪካ የሚኖሩ ኢትዮጵያውያን የነበረውን ልዩነት ለማፍረስ ያላቸውን ዝግጁነት ያሳዩበት እንደነበረም ገልጸዋል። ዶክተር አብይ በሰጡት መግለጫ የነበረውን የልዩነትና የጥላቻ ግንብ በዋሽንግተን ዲሲና በሎስ አንጀለስ መፍረሱን አስታውሰው በሚኒሶታ ፍርስራሹን የመጠራረግ ስራ መከናወኑን ጠቅሰዋል። በህዝባዊ ውይይቱ የመጨረሻ ቀን ላይ የልዩነት በሩ ገና መከፈቱ መሆኑን ያነሱት ጠቅላይ ሚኒስትሩ በቀጣይ ላለው ሂደት ስኬት በስፍራው የሚኖሩ የኦሮሞና አማራ ብሔር ተወላጆች ለሀገር አንድነት በጋራ እንዲሰሩም አደራ ብለዋል። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ መርቆሬዎስ ወደ ኢትዮጵያ ሲገቡም የመጀመሪያውን የድልድይ ግንባታ ጡብ አስቀምጠዋል ነው ያሉት። በአሜሪካ የሚኖሩ ኢትዮጵያውያን አገራቸውንና ወገናቸውን ናፍቀዋል ያሉት ጠቅላይ ሚኒስትሩ የቻሉት ለአዲስ ዓመት እንዲመጡ መጋበዛቸውን ጠቅሰው ወደ ኢትዮጵያ ሲመጡም ገንዘባቸውን ሳይሆን ፍቅርና እንክብካቤ ሊደረግላቸው እንደሚገባ አጽንኦት ሰጥተዋል። ከዚህ አንጻርም ኢትዮጵያውያኑ ወደ አገራቸው ሲመጡ ሆቴሎችን ጨምሮ አገር ውስጥ ያሉ የንግድ ተቋማት በቅናሽ ዋጋ አገልግሎት በመስጠት ገንዘብን ሳይሆን ሰውን በማትረፍ እንዲሰሩም ጠይቀዋል። ዶክተር አብይ በመግለጫቸው ለሁለት ተከፍላ የቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ መሆኗን ትላንት ማሳየቷን ጠቁመው ይህ አንድነት የሁሉም ኢትዮጵያዊ ደስታ መሆኑንም ገልጸዋል። ከዚህ ጋር ተያይዞም የተለያየው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ እንደሚሆን ያላቸውን ተስፋ ገልጸው እኛም የኤርትራን ኦርቶዶክስ ተዋሕዶ ቤተክርስቲያን የማሸማገል ስራን እንሰራለን ብለዋል። በአሜሪካ ቆይታቸው ከግንቦት 7 አመራሮች ጋር ስኬታማ ውጤት በማድረግ የድርጅቱ አመራሮች ወደ ሀገራቸው ገብተው ለማገልገል ማረጋገጫ መስጠታቸውን አንስተዋል። ከዚህ ባለፈም ለረጅም ጊዜ በተቃዋሚነት ከሀገራቸው ርቀው የቆዩ ጀዋር መሐመድና ታማኝ በየነም በቅርቡ ወደ ሀገራቸው ገብተው በአንድነት ድልድይ ግንባታ ውስጥ እንደሚሳተፉም አስረድተዋል። ታማኝና ጀዋር በቅርቡ ወደ ሀገራቸው የሚገቡ ሲሆን መላው ኢትዮጵያዊ ወንድሞቹን በወንድማዊ ፍቅር መቀበል እንደሚገባው ጠቁመዋል። ጠቅላይ ሚኒስትሩ በአሜሪካ በነበራቸው ቆይታ ኢትዮጵያውያኑ ላደረጉት ደማቅ አቀባበልና ላሳዩት ልባዊ ፍቅርም ምስጋናቸውን አቅርበዋል ሲል የዘገበው ኤፍቢሲ ነው። ጠቅላይ ሚኒስትር ዶክተር አብይ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ክርክር ላይ የክብር ተናጋሪ መሆን ይገባቸዋል ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ በመስከረም ወር 2011 ዓ.ም በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የታዋቂ ሰዎች ክርክር ላይ የክብር ተናጋሪ መሆን እንደሚገባቸው በተባበሩት መንግስታት ድርጅት የስዊድን አምባሳደር ኦሎፍ ስኮግ ገለጹ። የተባበሩት መንግስታት ድርጅት 74ኛው ጠቅላላ ጉባኤ መስከረም 7 ቀን 2011 ዓ.ም በተቋሙ ዋና መቀመጫ ኒውዮርክ የሚጀመር ሲሆን መስከረም 20 ቀን 2011 ዓ.ም የጠቅላላ ጉባኤው የታዋቂ ሰዎች የክርክር መድረክ ይካሄዳል። በተባበሩት መንግስታት ድርጅት የስዊድን አምባሳደር ኦሎፍ ስኮግ የሀገራቸው የጸጥታው ምክር ቤት ፕሬዝደንትነት መጠናቀቁን አስመልክቶ ከትናንት በስቲያ ለመገናኛ ብዙሃን በኒውዮርክ ጋዜጣዊ መግለጫ ሰጥተዋል። አምባሳደሩ በመስከረም ወር 2011 ዓ.ም በሚካሄደው የጠቅላላ ጉባኤው የታዋቂ ሰዎች የክርክር መድረክ ላይ ዶክተር አብይ የክብር ተናጋሪ መሆን እንደሚገባቸው መናገራቸውን የቻይና የዜና ወኪል ዢንዋ ዘግቧል። በጣም ጠንካራና ታሪካዊ መሪ በኢትዮጵያ መምጣቱንና ሁሉንም ነገር ወደ ሰላም እየቀየሩት ላሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በተባበሩት መንግስታት ድርጅት ጠቅላላ ጉባኤው የታዋቂ ሰዎች የክርክር መድረክ የክብር ተናጋሪነት አይገባውም ወይ ሲሉ ጠይቀዋል። ዶክተር አብይ በኤርትራና በኢትዮጵያ መካከል ዲፕሎማሲያዊ ግንኙነት እንዲጀመር ያደረጉት የሰላም ጥረት ከጎረቤት ሀገሮች ጋር ያላቸውን ግንኙነት በተቃርኖ እያሳለፉ ለሚኖሩ ሌሎች በርካታ ሀገራት ምሳሌ የሚሆን እንደሆነም ገልጸዋል። የዓለም አቀፉ ማህበረሰብ ላለፉት 20 ዓመታት አማራጭ የለውም ብሎ ትቶት የነበረውን የኢትዮጵያና የኤርትራ ጉዳይ ዶክተር አብይ በዚህ ረገድ ያስገኙት ስኬት ለሌሎች ሀገራት መሪዎች ተነሳሽነትን የሚፈጥር ነው ብለዋል። በኢትዮጵያና በኤርትራ መካከል ግንኙነቱ ሰላማዊ መሆኑና የዲፕሎማሲያዊ ግንኙነታቸው መሻሻሉን ከግምት ውስጥ በማስገባትና ይህን አጋጣሚ በመጠቀም የዓለም አቀፉ ማህበረሰብ በኤርትራ ላይ የጣለውን ማዕቀብ ሳይዘገይ ማንሳት አለበት ሲሉ ነው የ55 ዓመቱ ዲፕሎማት ያሳሰቡት። በአሁኑ ሰዓት በምስራቅ አፍሪካ እየታየ ያለው ለውጥ ታሪካዊ መሆኑና የሚመለከተው አካል በተሻለው አቅም በቀጠናው እየታዩ ላሉ ታሪካዊ ለውጦች መደገፍ እንዳለበትም አመልክተዋል። ያለንን ኃይል፣ ገንዘብ፣ ዲፕሎማሲና ወታደራዊ ኃይል የማጠናከር ስራዎች ሁሉ ለሰላም ቢውል የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ገጽታ እንደሚቀየርና ሰላምን ማረጋገጥ መሰረት ወዳደረገው የተባበሩት መንግስታት ድርጅት የምስረታ ቻርተር ጽንሰ ሀሳብ እንደሚመልስም ተናግረዋል ሲል የዘገበው ኢዜአ ነው። በወታደራዊ ስነ ምግባር ጥሰትና በኩብለላ ለተከሰሱ የመከላከያ ሰራዊት አባላት ምህረት ተደረገ። በወታደራዊ ስነ ምግባር ጥሰትና ኩብለላ ወንጀሎች ለተከሰሱ የመከላከያ ሰራዊት አባላት ምህረት ማድረጉን የመከላከያ ሚኒስቴር አስታውቋል። በሚኒስቴሩ የመከላከያ ኢንዶክትሪኔሽንና የሕዝብ ግንኙነት ዳይሬክተር ብርጋዴር ጀነራል ኪዶ አለሙ ለኢዜአ እንደገለጹት፣ መንግስት በአገር አቀፍ ደረጃ የጀመራቸውን የለውጥ እንቅስቃሴዎች ለማስቀጠል መከላከያ ሰራዊት ለውጡን በመደገፍ እየሰራ ነው። በዚህም የሕዝብ ተወካዮች ምክር ቤት በቅርቡ ያጸደቀውን የምህረት አዋጅ መሰረት በወታደራዊ የስነ ምግባር ጥሰት ተከሰው በማረሚያ ቤት የሚገኙና ቀደም ሲል ከሀገር የኮበለሉ የሰራዊት አባላት ምህረት ተደርጎላቸዋል ብለዋል። የምህረት አዋጁ የሚመለከታቸው የሰራዊት አባላት ተቋሙ ባዘጋጀው አካባቢዎች ባሉ ጽህፈት ቤቶች በአካልም ሆነ በተዘጋጀ ፎርም ማመልከት እንደሚገባቸውም ገልጸዋል። በዚህም በተቋሙ አዲስ አበባና አካባቢዋ የሚገኙ ታራሚዎች ቤላ አካባቢ በሚገኘው የፍትህ ዳይሬክቶሬት ጽህፈት ቤት ሪፖርት ማድረግ እንደሚችሉ ጠቁመዋል። ከአዲስ አበባ ውጭ ላሉ ታራሚዎች ባሉበት ክልል በተጠባባቂ የፍትህ ዳይሬክቶሬት ጽህፈት ቤት ሪፖርት ማድረግ የሚችሉ ሲሆን፣ በወረዳና በዞን ላሉ ደግሞ በዞኑ በሚገኘው ጽህፈት ቤት ሪፖርት ማድረግ ይጠበቅባቸዋል ነው ያሉት። በዚህም ከትላንት ጀምሮ በአዲስ አበባ ጽህፈት ቤት ፎርም ማስሞላት እንደተጀመረ ጠቅሰው፣ በክልሎች ደግሞ ከነሐሴ 1 ቀን ጀምሮ ባሉት 6 ወራት ውስጥ ሪፖርት ማድረግ እንደሚገባቸው ተናግረዋል። በተጠቀሰው የጊዜ ገደብ ውስጥ ሪፖርት አድርገው ያላጠናቀቁ ታራሚዎች የጊዜ ገደቡ ሲጠናቀቅ ሪፖርታቸው ተቀባይነት እንደማይኖረው አሳስበዋል ሲል የዘገበው ኤፍቢሲ ነው። በመጨረሻም በቤንሻንጉል ጉሙዝ በቅርቡ ተከስቶ የነበረውን ሁከት በመቀስቀስ የተጠረጠሩ ከ100 በላይ ግለሰቦች በቁጥጥር ስር ውለው እየተመረመሩ ነው። በቤንሻንጉል ጉሙዝ ክልል በሸርቆሌ፣ በማኮምና አሶሳ አካባቢዎች ተከስቶ የነበረውን ሁከት በመቀስቀስና የሰው ሕይወት እንዲጠፋ በማድረግ የተጠረጠሩ ግለሰቦች በቁጥጥር ስር ውለው ምርመራው እየተካሄደ ነው ተብሏል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ሽፈራው ጨሊቦ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት፣ እስከ ትናንት ድረስ በቁጥጥር ስር ከዋሉት 108 ተጠርጣሪዎች መካከል 20ዎቹ የፖሊስ አባላት ናቸው። ከተጠርጣሪዎቹ መካከል ፍርድ ቤት ቀርበው ተጨማሪ የምርመራ ጊዜ የተጠየቀባቸው እንደሚገኙም አመልክተዋል። በክልሉ የተወሰኑ ቦታዎች ተቀስቅሶ በነበረው ሁከት የ10 ሰው ሕይወት መጥፋቱ ይታወሳል ሲል የዘገበው ኤፍቢሲ ነው። የዕለተ ሐሙስ የማለዳ ወሬዎቻችን እኒህ ነበሩ። ሰናይ ቀን ይሁንላችሁ።